መጽሐፈ ነገሥት፣ አንደኛ ነገሥት ምዕራፍ 9 ከቁጥር 3 ላይ እንደዚህ የሚል ቃል አለ። አብረን አንድ ላይ እንላለን። ድምፃችንን ከፍ አድርገን የሰራኸውን ቤት በሉ፣ የሰራኸውን ቤት ቀድሼዋለሁ። አሁንም እስኪ እንደገና የሰራኸውን ቤት ቀድሻለሁ። አምላካችን ቅዱስ እግዚአብሔር ያስተምረን። አሜን። እንግዲህ ይህ ቃል የሚገኘው በዚህ በመጽሐፈ ነገሥት ቀዳማዊ ምዕራፍ 9 ከቁጥር ስንት ላይ ነው? 3 ላይ የሚገኝ ቃል ነው። ይህ ቃል ለብዙዎቻችን እግዚአብሔር አምላክን አምነን ለምንወጣ ለምንገባ ልባችንን የሚያሳርፍ የሚያስደስት፣ እግዚአብሔር አምላክን በጉጉት ለምንጠብቅ ሰዎች እንደ ሊዲያ ልባችን ተከፍቶ ከሕዝባችን ጋር እግዚአብሔር የምናመሰግንበት የምናወደስበትን ስፍራ፣ የትምህርቱ ዓላማ ከእግዚአብሔር ጋር በሱ ፊት በምስጋና በይባቤ በቤት ውስጥ ጸንቶ መኖር ነው። ማን ያጽናን? ማን ያበርታን? በዚህ ስፍራ ላይ ከቀደምት ታሪኮች ስንጀምር ስናይ የምናየው ታሪክ አለ። ከዚህ ከምዕራፍ 9 በፊት 8ን፣ 7ን፣ 5ና 6ን እያነበባችሁ ስትመጡ ድንቅ የሆነ ታሪክ ታገኛላችሁ። ታሪኩም አምላካችን ቅዱስ እግዚአብሔር አባት፣ እናቱ፣ ወንድም፣ ቤተሰቦቹ፣ ሌሎቹ የረሱት ግን በማን ሕሊና? በእግዚአብሔር ሕሊና የታሰበ በብዙ ብርታት ጣቶቹንና ጡንቻዎቹን በአውታሩ ላይ፣ አዎ፣ እዚህ ጋር እንደሚያገለግሉ እንደ ወንድሞቻችን እንደዚህ እንደሚያገለግሉ እንደ ሰንበት ተማሪዎች የእግዚአብሔርን ቃል በአእምሮና በልቡ የሞላለት ጡንቻዎቹና ጣቶቹ በአውታር በዚህ ክራሩን በሚመቱበት ጊዜ የሚይዙት ነገር ምን ይባላል? አውታር ነው አይደለም እንዴ? ገመዶቹ አውታሮች ናቸው። የዛ አባት ጡንቻ በምስጋና አእምሮ የተሞላ፣ ልቦናው እግዚአብሔርን የሚያመሰግን፣ የዝማሬ ጸጋ የበዛለት ያለው፣ አዎ፣ በሸለቆ መካከል፣ በቋጥኙ መካከል፣ በቁጥቋጦ መካከል፣ በገደሉ ጫፍ፣ በገደሉ ውስጥም በላይ በሚመቸውም ስፍራ ሁል ጊዜ አንደበቱና ሕይወቱ ማንን ያመሰግናል? ማንን የሚያመሰግን? እግዚአብሔርን የሚያመሰግን፣ በልጅነቱ ትሁት፣ ለእግዚአብሔር የሚታዘዝ፣ ለቤተሰቦቹ ታማኝ የሆነ፣ በተሰማራበት ስራና ቦታ ስፍራ ሁሉ ድንቅ ተአምራትን እግዚአብሔር በሕይወቱ የሚያደርግለት አንድ ታናሽ ብላቴና አለ። የዛ የብላቴና ጸጋ በሁላችን ላይ ይሙላብን። ያ ብላቴና ቤተሰቡ የረሳው ብላቴና፣ ዘመዶቹ የረሱ ብላቴና፣ እግዚአብሔር አምላክ ነቢዩን ልኮ ከአንተ ቤት የመረጥኩት የፈለግኩት ልጅ አለና እነሆ ለሱ እኔ የምፈልገውን ቃል ኪዳን የማረግለት፣ የእስራኤል ሕዝብ ከሱ የተነሳ የሚባረክበት የሚቀደስበት ቃል ኪዳኔን አድርጌ እስከ መጨረሻው ድረስ በሱ ስም የዳዊት ልጅ እየተባለ የሚጠራበትን ጌታችን መድኃኒታችን ኢየሱስ ክርስቶስን የምትወልደው እመቤታችን ቅድስተ ቅዱሳን ድንግል ማርያም ከዳዊት ወገን የሆነችው እንድትወጣ የሆነ ምክንያት የማደርገው ቃል ኪዳን ያለኝ ልጅ አለ በአንተ ቤት ብሎ ነቢዩን ላከ። እግዚአብሔር ስሙ የተመሰገነ ይሁን። በዚህን ጊዜ እግዚአብሔር አምላክ የረዳው ያገዘው ድንቅ ነገር የሰራለት ያ ብላቴና፣ አዎን የጠነከረ፣ ያ ብላቴና የበረታ፣ ነቢዩ ወደ እሱ በሄደ ጊዜ ታላላቁ የሆኑ ሰዎች በጦር ሜዳ ፈርጣማ ጡንቻቸው የበረታ ደረታቸው የቀላ ድንቅ የሆኑ ሰዎች ከልጆቹ መካከል ያ አባት እግዚአብሔር የፈለገው ይሄንን ነው፣ ይሄ ጀግና ነው፣ የጦር ሜዳ አለቃ ነው፣ ድንቅ ታምርን የሚሰራ ነው እያለ ለነቢዩ ያቀርብ ነበር። እግዚአብሔር አምላክ ደግሞ ጡንቻው የፈረጠመ፣ ደረቱ የቀላ፣ ከፍ ከፍ ያለ ሰውን አልነበረም የሚፈልገው። እግዚአብሔር አምላክ ምንን? ልብና ምንን? ኩላሊትን የሚመረምር አምላክ ታናሽነትን፣ ሕፃንነትን ሳይሆን ምንን ይመለከታልና? ልብን። እግዚአብሔር አምላክ ስራ መስራት ከፈለገ፣ አዎ፣ ልብን ያያል። ማንን ያያል? ልብን፣ ሰውነትን አይደለም። የእናንተን ትጋትን፣ ያላችሁን ንብረት አይደለም። ያላችሁን ቁስ አይደለም። ያላችሁን ብዛት አይደለም። የሚፈልገው ምንን ብቻ ነው? ምንን ብቻ ነው? Wa hasokkok maricho? Wodan xale. Eddech hasoonne? Man lophoanin hasoonne? Hasookkok maricho? Wodan haso. ልብ ነው የሚፈልገው። በልቡ የተዘጋጀ እግዚአብሔር አምላኩን ያከበረና የሾመ ያ ልጅ እግዚአብሔር አምላክ ይፈልገው ነበረና ብዙዎቹን ሲያቀርብ አይ አይደለም፣ እግዚአብሔር የፈለገው ይሄንን አይደለም። እግዚአብሔር አምላክም ለነቢዩ አለው፣ አንተ አለው፣ ያ እኔ የመረጥኩት ሰው ወደ አንተ በሚመጣበት ጊዜ በእጅ ላይ ያለው ዘይት በቅርንቅቡ ላይ ምን ይሆናል? ይፈላል አለው። ምን ይሆናል? ይፈላል። በዚህን ጊዜ እኔ የመረጥኩት ያ እንደሆነ ታውቃለህ አለው። ነቢዩ ምን አለ? ይሄን ሁሉ አቀረብክልኝ፣ እነዚህ ልጆች ሁሉ አመጣህልኝ። እግዚአብሔር ግን እነዚህን ምን አላለም? አልመረጠም። ምን አላለም? አልመረጠም። አልመረጠም። ሌላ ልጅ አለህን አለው። ሌላ ልጅ፣ ሌላ ልጅ መፈለግ ጀመረ። ሲፈልግ ግን አዎ አንድ ልጅ አለኝ፣ እሱማ ታናሽ ብላቴና ነው። የት ነው? በመስክ በጎቹን አሰማርቶ መስክ ላይ በጎቹን እየጠበቀ ነው አለ። እግዚአብሔር ስሙ የተመሰገነ ይሁን። አዎ እልል በሉ እስኪ። አዎ መስክ ላይ በጎቹን እየጠበቀ ነው። በጎቹን አሰማርቶ በብርታት የሚጠብቅ አንድ ብላቴና ልጅ አለኝ። ስንት ዓመቱ ነው? ወደ 12 ዓመቱ ገደማ አይደለም እንዴ መምህራን? አይደለም እንዴ? 12 ዓመቱ። ስለዚህ እስኪ አስጠሩልኝ አለ ነቢዩ። ገና ነቢዩ አስጠርቶት ዳዊት ገና ብቅ እያለ ሲያዩ ከዛ ከሩቁ ካለው ከርቀት በነቢዩ እጅ ላይ ያለው ዘይት በቅርነቅቡ ላይ ምን ማለት ጀመረ? መፍላት መንተክተክ ጀመረ። እግዚአብሔር አምላክ ያየው ልብና ኩላሊትን ነው። ሰው ዝም ብሎ የሰውን ልብስና ሁኔታ ሊያይ ይችላል። እግዚአብሔር አምላክ ልብና ኩላሊትን አዎ ምን ይላል? ይመረምራል። እግዚአብሔር ይሄንን ለእኔ አላሳየኝም ነበር አለና ነቢዩ ማን የተመሰገነ ይሁን አለ? እግዚአብሔር የተመሰገነ ይሁን አለ። ያም ብላቴና ወደ እሱ ቀረበ። ከእረኝነት ተጠራ፣ ከበጎች እረኝነት። ዝማሬው ልብን የሚያረሰርስ፣ አዎ ዝማሬ በዘመረ ጊዜ እጽዋት ሁሉ አዎ ይሰሙት ያዳምጡት እንደነበረ አባቶቻችን ይናገራሉ። ያሰማራቸው በጎች ሁሉ ሳይቀሩ ከበውት የእግዚአብሔር ምስጋና ይሰሙ ነበረ። እንደዚህ ስታመሰግኑ፣ እንደዚህ እግዚአብሔርን አምላክ ይህ ለእኛ መልካም የሆነ ስፍራ፣ ይህ ለእኛ የሚያምር ቦታ ነው። ማን የሰጠን? ያምራል አያምርም? ያምራል አያምርም? ያምራል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ትምህርቱን ሲያስተምር ሕዝቡ ወደታች ዝቅ ብሎ ባለበት ስፍራ ላይ እሱ ደግሞ ምን ላይ ከፍ ብሎ ተራራ ላይ ያስተምር ነበረ። የእግዚአብሔር ስም የተመሰገነ ይሁን። እሱ በዝቅታ ላይ ሆኖ እኛን ከፍ አረገን። እሱ በቁስል ውስጥ ሆኖ እኛን ፈወሰን። እሱ እየሞተ የእኛን ሞት ድል ያደረገልን አምላካችን መድኃኒታችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ እግዚአብሔርም ያንን ሰው መረጠው። ያ ሰው ማን ነው ታዲያ? ንጉሥ ማን? ዳዊት። ብላቴናው ማን? ዳዊት። የተጠራው ማን? ዳዊት። ከእረኝነት፣ ከበጎች እረኝነት በታማኝነት የሚያገለግለው ዳዊት አንበሳና ድቡን፣ አው ተኩላውን በጎቹን እንዳይበሉበት ታማኝ እረኛ ሆኖ የሚጠብቀው ዳዊት፣ እግዚአብሔር አምላክ ከዳዊት ጋር ቃል ኪዳንን አደረገ። ስሙ የተመሰገነ ይሁን። አዎ በአንተ የኔ ስም ይነሳል፣ በአንተ የኔ ስም ይወደሳል። አንተ ለእስራኤላውያን ንጉሥ አድርጌ የሾምኩ የመረጥኩ አንተ ነህ። የዝማሬ ጸጋ ያለ፣ የመምራት ጸጋ ያለ፣ አዎ እውነተኛ ፍርድን የመፍረድ ጸጋ ያለ አንተ ነህ። አንተን መርጫሃለሁ ብሎ በነቢዩ እጅ ቀባው። የእግዚአብሔር ልጆች፣ ልጆቻችንን ማን ያሳድግልን? Ni oos ay liisona?
Qooro maayyuwona? ኦ ለቻ ይወና? ኦ እግዚአብሔር አምላክ እውቀትን፣ እግዚአብሔር አምላክ ጥበብን፣ አዎ እግዚአብሔር አምላክ ጥበብና እውቀትን ከሰጠ እንደዚህ ልጆች ይመረጡና እያደጉ ይሄዳሉ። እንደዚህ መመረጣችሁን፣ እንደዚህ የዝማሬ ልብስ መልበሳችሁን፣ በእንደዚህ አይነት በአማረ ሁኔታ መቀመጣችሁን፣ በአማረ ስፍራ ላይ እንደዚህ ሆናችሁ መውጣት መግባታችሁን ማን ስለመረጠን ነው? ይሄን የአገልግሎት ልብስ አዎ እንዳታወልቁት። ይህንን የአገልግሎት ልብስ በታናሽነታችሁም በእውቀትም ብትጠሩ፣ በየትኛውም መንገድ ብትጠሩ የእግዚአብሔር ልጆች እውቀትንና ጥበብን የሚሰጥ ማን ስለሆነ? አዎ ሰንበት ትምህርት ቤትን የሚንቁና የሚገፉ በጣም ብዙ ሰዎች አሉ። ይሄ ሁሉ አገልጋይ የት ነው ያደገው? አቤት የት ነው ያደገው? ሰንበት ትምህርት ቤት። እኛም ከፍተኛ ተቋማት ላይ የምንሰራ ስራ የምንሰራም ብንሆን ያደግነው በሰንበት ትምህርት ቤት ነው። አንደበታችን ተፈቶ በእግዚአብሔር ፊት እንድንዘምር እንድናመሰግን የቆምነው ከሰንበት ትምህርት ቤት ውስጥ ወጥተን ነው። ማን ስለረዳን? ማን ስላገዘን? አዎ ያ ዳዊት በሞገስ በክብር በቤተሰቡ ዘንድ ያደገ፣ እግዚአብሔር አምላክ የቃል ኪዳን መፈጸሚያ ያደረገው ዘንድ ቃል ኪዳን የተሰጠው የተመረጠው ዳዊት እግዚአብሔር አምላክ ከእሱ ጋር ቃል ኪዳን አደረገ። ሕዝቡን ነፃ እንደሚያወጣ፣ አዎ በቅንነት በታማኝነት እንደሚያገለግል እግዚአብሔር አምላክ ቃል ኪዳን ሰጠው። ቃል ኪዳኑም እስከ ሕይወት ፍጻሜው ድረስ ማንን እያመሰገነ እያመሰገነ የሚኖር አደረገው። እንደ ልቤ አለለት። ምንም በበደል በኃጢአት ውስጥ ቢኖር እንደ ልቤ ተደርጎ ተመረጠ አባታችን ዳዊት። አባታችን ዳዊትም በጣም ብዙ ነገሮች ቢኖሩትም አንድ ድንቅ ነገር እግዚአብሔር አምላክ ከሱ ፈለገ። አንተ አለ በልብ በሰውነት በአእምሮ እኔን አስከፍተኸኛል። ብታስከፋኝም ግን በእኔ ፊት አልቅሰሃል፣ ተንበርክከሃል። ያንን የአንድ የንጹህ ሰው ደም እንዲሁ በጦር ሜዳ በከንቱ አፍስሰሃልና አንተ ጋር ያረኩትን ቃል ኪዳን የማድሰው ከፍ የማደርገው ለኔ ማደሪያ የሚሆነኝን ቤት የሚሰራልኝ ከአንተ ጉልበት የሚወጣው ልጅ ነው እንጂ አንተ የኔን ቤት ልትሰራ አትችልም። በእኔ ፊት አንተ በድለሃል፣ ግን በደልህን ምን ብዬልሃለሁ? ይቅር ብዬልሃለሁ ብሎት እግዚአብሔር አምላክ ለአባታችን ለዳዊት ነገረው። ለምን መሰላችሁ እንደዚህ ያለው? አባታችን ቅዱስ ዳዊትም ጸለየ። ምን አለ? እግዚአብሔር አምላኬ ሆይ በዚህ በኢየሩሳሌምና በአንተ ከተማ በዚህ ስፍራ ላይ ለአንተ ማደሪያ የሚሆነውን ምን እሰራለሁ? ቤት እንድሰራ መቅደስ እንድሰራ እባክህ ፍቀድልኝ ብሎ ተንበርክኮ ጸለየ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እግዚአብሔርም አለ ልጄ ዳዊት እኔ እወድሃለሁ፣ የልቤ ሰው ነህ፣ አከብርሃለሁ፣ የቃል ኪዳኔ መዳረሻ ነህ፣ አውቅሃለሁ። ግን በኦርዮን ላይ በፈጸምከው ያንን ባደረግከው በዛ ታማኝ በሆነ በጦር መሪ ላይ ባደረግከው ነገር ከአንተ እጅ ላይ ምን አለ? ደም አለና የኔን ማደሪያ የኔን መቅደስ አንተ አትሰራም። የኔን መቅደስ የሚሰራው ማን ነው አለ? ከአንተ ጉልበት የሚወጣው ያንተ ልጅ ይሰራል አለው። እግዚአብሔር ልጆች ዛሬ ምናልባት ያኔ የጸለዩ ያነቡ እችን ቦታ እዛ ጋር ሆነው ወይ በዚች ወንዝ አቋርጠው ሲሄዱ እችን ቦታ አይተው ያንተ ድንቅ ተአምር ይደረግ፣ ይህ ቦታ የጸሎት ስፍራ ነው፣ ይህ ገዳም ነው፣ ይህ መልካም ስፍራ ነው፣ ይህ የእግዚአብሔር ስራ የሚሰራበት ቦታ ነው፣ እባክህ እግዚአብሔር ፍቀድልን ብለው እያለፉ የጸለዩ አያቶቻችን፣ አባት እናቶቻችን፣ ቅድመ አያቶቻችን ኖረው ይሆን? የእግዚአብሔር ልጆች ማን የሚያውቀው? ማን የሚያውቀው? በዚህ ቦታ ድንቅ ስራህን ስራና ይህን ቦታ ቀድሰ ለአንተ ቤት አድርገው ብሎ የጸለየ ሰው ሊኖር ይችላል። ይኖራል አይኖርም? ይኖራል አይኖርም? እስኪ እግዚአብሔርን አመስግኑላቸዋ። አይሰማም፣ አይሰማም፣ እልልታው አይሰማም። አዎን የመረጠው አባታችን ዳዊትን ያኔ ጸልዮ አዎ እሺ አምናለሁ ጌታዬ እንደ ቃል ይደረግልኝ ብሎ አባታችን ዳዊት አምኖ ተቀመጠ። ከአባታችን ከዳዊትም አብራክ ከጉልበቱ ከወገቡ ደግሞ የሚወጣውን ማንን አዘጋጀ? ልጄ ሆይ ሰው ሁን አለው አባታችን ዳዊት። ምኑን ለማን ነው እንዲህ ብሎ አባታችን ዳዊት የተናገረው? ንጉሥ ዳዊት ለማን ነበር የተናገረው? ለሶሎሞን። ልጄ ሆይ ሰው ሁን፣ እግዚአብሔር አምላክ ያከበረ፣ እግዚአብሔር አምላክ የመረጠ፣ በአንተ ፊት እንድታድግ በእኔ ፊትም በእግዚአብሔር ፊትም እንድታድግ በጥበብና በሞገስ በጣም ብዙ ልጆች ዳዊት አልነበሩትም እንዴ? አባቶቼ ልጆች የሉትም እንዴ? አሉት እኮ። ድንቅ ስራ እንዲሰራ የተመረጠው ማ ብቻ ነው? ማ ብቻ ነው? ሰለሞን። ሰለሞን ተመረጠ። የእግዚአብሔር ልጆች፣ ሰለሞንም ከተመረጠ በኋላ በጥበብና በሞገስ በእግዚአብሔር ፊትም በአባቱ በዳዊት ፊትም በእስራኤል ሕዝብ ፊትም አደገ። አባታችን ሰለሞን ካደገ በኋላም የተሰጠውን ቃል ኪዳን ይፈጽም ዘንድ ተነሳ። አዎ፣ ምን ብሎ ጸለየ? እግዚአብሔር ሆይ፣ አንተ ለአባቴ ለማን? ለዳዊት ከግብፅ ምድር፣ አዎ፣ ድል አድርገን ስንወጣ የሰጠኸውን ቃል ኪዳን አስብ፣ ያንተም ማደሪያ እንድሰራ እባክህ ፍቀድልኝ እያለ መጸለይ ጀመረ። ማንን መጠየቅ ጀመረ? ማንን መጠየቅ? እግዚአብሔርን። በእስራኤላውያን መካከል ያሉ ታላላቅ ሽማግሌዎችን ጠራ። ከእሱ ጋር የሚመካከሩትን። ምንም ንጉሥ ቢሆን፣ ምንም ታላቅ ቢሆን ሽማግሌ ያስፈልጋል አያስፈልግም? አያስፈልግም ወይ? Lomman hasiisoyyonna hasiiso? Hasiisowane. Qooromewane. Hanqo cowane. አይደለም እንዴ? አዎ አባቶች፣ እኛ እናንተን እያየን ነው ያደግነው። የእናንተን ፈለግ ነው እየተከተልን ያደግነው። የእናንተን ሽበት እያየን፣ የእናንተን አነጋገር እያየን ነው ያደግነው። ንጉሥ ሰሎሞንም የአባታችን የቅዱስ ዳዊትን ዝማሬ አብሮ እየዘመረ እያመሰገነ ነው ያደገው። በእስራኤላውያን ሽማግሌ ፊት በክብር ነው ያደገው። እዚህ ጋር ያሉ ሰዎች ሁሉ፣ እነዚህ ሕፃናት ሁሉ አድገው ለክብር የበቁት በእናንተ በወላጆቻቸው ፊት አይደለም እንዴ? አይደለም ወይ? በክብር እግዚአብሔር አምላክ ባረከው፣ ቀደሰው። ሰሎሞንም እግዚአብሔር አምላክ በጸሎት እንዲጸኑ በድንኳኑ፣ በጽላቱ፣ በታቦቱ ፊት፣ በዛ በመገናኛው ድንኳን፣ በዛ ቦታ ላይ እግዚአብሔር አምላክን እንዲያከብሩ፣ ከእግዚአብሔር ጋር መነጋገር፣ አው ካህናቱ እንዲጸልዩ፣ አባቶች እንዲጸልዩ፣ ሽማግሌዎች በእግዚአብሔር ፊት እንዲንበረከኩ፣ እውቀትና ጥበብ ያላቸው፣ አዎ፣ ቤተ መቅደሱን ለመስራት እውቀት ያላቸው፣ ቤተ መቅደሱን ለመስራት ጥበብ ያላቸው፣ ድንጋዩን መቅረጽ የሚችሉትን፣ አዎ፣ ይሄ እንደ ሲሚንቶ ተቦክቶ የሚሰራበትን ነገር፣ አዎ፣ የሚገጣጥሙትን፣ የሚጠርቡትን፣ ቤተ መቅደሱን የሚያንጹትን ጥበበኞችን፣ በምድር ላይ ያሉ ባለ እውቀቶችን፣ ዲዛይነሮችን ሁሉ ሰበሰበ። እውቀትና ጉልበት መሐንዲሱ ማን? መሐንዲሱ ማን? እሱ እግዚአብሔር። መሐንዲሱ ማን? ማን ነው የኛ መሐንዲስ? ቤተ መቅደሱን በእውነት በመስቀል ላይ ተሰቅሎ በቀራንዮ አደባባይ ደሙ እየተፈነጠቀ የደረሰበት ስፍራ ሁሉ በተአምራት ቤተ መቅደሳት ይተከላሉ። እግዚአብሔር ስሙ የተመሰገነ ይሁን። አዎ፣ ስሙ የተመሰገነ ይሁን። ይህም ቦታ ከተመረጡ እግዚአብሔር አምላክ ከመረጠው ስፍራና ቦታ አንዱ ነውና ይህ ሆነ። አባታችን ሰለሞንም ለ20 ዓመታት ሳይታክት፣ ለ20 ዓመታት በመታገስ፣ ለ20 ዓመታት እግዚአብሔር አምላክን እየጠበቀ ያንን ቤተ መቅደስ ሰርቶ እግዚአብሔር አምላክ ረዳውና አጠናቀቀ ይላል። እግዚአብሔር ስሙ የተመሰገነ ይሁን። እስኪ አመስግኑ እግዚአብሔርን። አልሰማሁኝም። እስኪ ለእግዚአብሔር ክብር። ያንን ቤተ መቅደስ ምን አድርጎ ጨረሰ? ሰርቶ። ለስንት ዓመት ሰራ? ለ20 ዓመት። የሰለሞን ቤተ መቅደስ በድንቅ ጥበብ የተሰራ፣ በድንቅ ነገር የታነጸ ያ ቤተ መቅደስ አለቀ። ሰለሞንም አለ፣ በእስራኤል ዓለም ውስጥ ያሉ አጠቃላይ የእስራኤል ልጆች እንዲሰበሰቡ፣ እስራኤላዊ እንዲሰበሰብ፣ በእሱ ግዛት ስር የሚተዳደር ተወላጅ ሁሉ ከያለበት አካባቢና ስፍራ እንዲመጣ በእስራኤል ምድር በዛ በሮም አደባባይ በሮም ምድር አሁን በምንለው በዛ በሩቅ ምስራቅ ያሉ አጠቃላይ ሀገራት ግዛት የነበሩ በንጉሥ ሰለሞን እጅ የሚተዳደሩ ሀገራት በአጠቃላይ በዚህ ስፍራ እንዲመጡ በዛ ስፍራ እግዚአብሔር አምላክ ስላደረገላቸው ነገር ያንን ቤተ መቅደስ ሰርቶ በክብር፣ ያንን ቤተ መቅደስ ሰርቶ በጸጋ፣ ያንን ቤተ መቅደስ በእግዚአብሔር ኃይልና ጸጋ ሰርቶ አግዞት እንደጨረሰ ካወቀ ከተረዳ በኋላ ሕዝቡን ከዚህ አስቡት፣ የትና የት በጣም በብዙ ሺህ ኪሎ ሜትር በሚቆጠሩ፣ በብዙ ሺህ ነው፣ በሺዎች ኪሎ ሜትር በሚቆጠሩ ኪሎ ሜትሮች ላይ ያለፈ አዎ፣ ምን ሆነ? ሰልፍ ተደረገ። እያንዳንዱ በብዙ ሺዎች የሚቆጠሩ ምኖች ከብቶችን፣ አዎ፣ ወይፈኖችን፣ በጎችን ህዝቡ እያመጣ የደስታ መግለጫ እያደረገ እልፍ የሆኑትን መስዋዕት እየሰዋ ከህዝቡ ጋር እግዚአብሔር አምላክን በዝማሬና በምስጋና እያመሰገነ የ7 ቀን ጉባኤና ምስጋና አደረገ ይላል። የስንት ቀን? የስንት ቀን? የ7 ቀን። የእግዚአብሔር ስሙ የተመሰገነ ይሁን። የ7 ቀን ጉባኤ አደረገ። የማን ስም እየተነሳ? የእግዚአብሔር ስም እየተነሳ፣ የአባቶችን ቃል ኪዳን እያሰበ አመሰገነ። በሰባተኛውም ቀን ያለውን አጠቃላይ ነገር እግዚአብሔር አምላክ ስለረዳው ንጉሥ ሰለሞንም ከእግዚአብሔር ጋር ያደረገው የቃል ኪዳን ንግግር ነበረው። እስራኤላውያን በኃጢአት ውስጥ እንኳን ሆነው፣ በዛ መካከል ውስጥ በበደል ውስጥ እንኳን ቢሆኑ፣ በሀገር ላይ ረሃብ፣ ጦርነት፣ ቸነፈር ቢነሳ፣ ብዙ ነገሮች እንኳን ቢከሰቱ፣ ቁጥር 8 ላይ፣ ማነው ምዕራፍ 8 ላይ ያለውን ቃል ብታነቡ እንዴት አድርጎ እግዚአብሔር አምላክ ከሰለሞን ጋር ቃል ኪዳን እንደገባ ይናገራል። እስራኤላዊ የሆነ አንተን ያመነ የትኛውም ሕዝቤ በረሃብ፣ በቸነፈር፣ በተምች፣ በጓጉንቸር፣ በኩብኩባ ቢጠቃ፣ በአንበጣ ቢጠቃ፣ ያለው አዝመራ ሁሉ ችግር ውስጥ እንኳን ቢገባ፣ ስለዚህ ስለ ቤተ መቅደስ ብለህ እዚህ ቤተ መቅደስ መጥቶ ከጸለየ እባክህ ቢል፣ ጌታዬ አምላኬ ሆይ አውቃለሁ አለ ንጉሥ ሰለሞን። እኛ የሰው ልጆች ሁል ቀን በየጊዜው አንተ ምን የምንል ነን? የምንበድልና የምናሳዝን ነን። ያንን እባክህ ምን አትበል፣ አትመልከት። እንደ ስራው መጠን ምን በል፣ ክፈለው። ግን ቃል ኪዳንን አስብ አለው። ለአባቶች የሰጠውን ቃል ኪዳን አስበህ ምን በለው፣ ይቅር በለው። በዚህ ቤተ መቅደስ ውስጥ መጥቶ የሚጸለየውን ጸሎቱን ምን በል፣ ተቀበል፣ ስማው፣ ስለቱንም ስማ። ከችግሩም ከረሃብም ከጦርነትም ከቸነፈሩም ማን ያድናልና? ማን ያድናልና? አዝመራውን ማን ያሳምራል? አዝመራውን ማን ያሳምራል? አዎ። ስለዚህ አለ፣ ለዚህ ሁሉ ሰለሞን ተንበርክኮ እግዚአብሔርን ጠየቀው። ያልከው ነገር ሁሉ ይደረጋል አለው። ምን ይደረጋል? ያልከው ነገር ሁሉ ምን ይሆናል? ይደረጋል አለው። እግዚአብሔርም ከሰለሞን ጋር ቃል ኪዳን ከገባ በኋላ፣ ቤተ መቅደሱን በደስታ ከተሞላ በኋላ፣ አዎ፣ ጽላቱን ታቦቱን ከነበረበት ጊዜያዊ ማረፊያ ከድንኳን ውስጥ አውጥተው ወደ ቤተ መቅደሱ ካህናቱ ከተው የእልልታ ምስጋና ይባቤ ከሆነ በኋላ፣ በዛ ስፍራ ላይ የ7 ቀን ጉባኤ የእግዚአብሔር ቃል እየተነገረ ከተደረገ በኋላ ንጉሥ ሰለሞን ሕዝቡን ባርኮ፣ ሕዝቡ ምን ብሎ፣ ምን ብሎ ባርኮ አመስግኖ ምን አላቸው? በሉ ወደ የመጣችሁበት ስፍራና ቤት ምን በሉ፣ ሂዱ ብሎ አሰናበታቸው ይላል። እግዚአብሔር አምላክ በአባቶቻችን በካህናት እጅ እየባረከ እትኡ በሰላም ስትባሉ፣ አቤቱ አምላካችን ቅዱስ እግዚአብሔር ሆይ ሕዝቦችህንም ባርክ፣ ርስትህንም ምን በል፣ ባርክ፣ አስፋ እያሉ ካህናት እጃቸውን ከፍ አድርገው የሚባርኩት ከማን አምጥተውት ነው? ከአባቶቻቸው። ከማን አምጥተውት ነው? ከአባቶቻቸው። አዎ፣ እግዚአብሔር አምላክ ከቀባቸው ከነገስታት ከሐዋርያት ወስደው ነው ይህንን እጃቸውን ከፍ አድርገው የሚባርኩት። አባቶቻችንን ማን ይጠብቅልን? ካህናቱን ማን ይጠብቅልን? እግዚአብሔር አምላክ ይጠብቅልን። ለዚህ ነው አባቶች ከመረቁ በኋላ ዝቅ ብለን ጉልበታቸውን የምንባረከው፣ የምንስመው። ይህንን አደረገ። ሕዝቡንም ባርኮ ከሸኘ በኋላ ንጉሥ ሰለሞን ከእግዚአብሔር ጋር ንግግር ያዘ ይለናል። ምን ያዘ? ንግግር ያዘ። ንግግር የያዘው እንደዚህ ነው። ሰለሞንም የእግዚአብሔርን ቤት የንጉሡንም ቤትና ሰለሞን የወደደውን የልቡን ሐሳብ ሁሉ ሰርቶ በፈጸመ ጊዜ እግዚአብሔር በገባኦን ለሰለሞን እንደተገለጠለት ዳግመኛ ምን ሆነ? ተገለጠ ይላል። በገባኦን እንደተገለጠለት አሁንም እንደገና ምን ሆነለት? ዳግመኛ ምን ሆነ? ተገለጠ ይላል። እግዚአብሔር ስሙ የተመሰገነ ይሁን። አሚን በሉ። የተመሰገነ ይሁን። ማን ይገለጥልን? እግዚአብሔር አምላክ ለዚህ አካባቢ ተገልጧል አልተገለጠም? ትናንትና በዋስ ገበታ በቅዱስ ገብርኤል ተገልጦ ሕዝቡን እያስተማረ ነበር። እግዚአብሔር ስሙ የተመሰገነ ይሁን። ዛሬ፣ ትላንት፣ ከትላንት በስቲያ፣ የዛሬ ዓመት ደግሞ እስራኤላውያን ሕፃናቱን ዝም ብሎ አታመስግኑ ብለው ቢሉም እንኳን አሁን ቤት የቢታንያ ድንጋዮች ተነስተው ምን ይሉኛል? ያመሰግኑኛል እንዳለ በዚህ ስፍራ ላይ ያለው ግንድ የሥላሴን ክብር ገለጠ። በዚህ ግንዳ ላይ ያለው ዛፍ የሥላሴን ክብር ገለጡ። ይህን ለቤተ መቅደስ አርጊ፣ በዚህ ስፍራ ሲያልፉ ይህንን ቦታ ባርኪ፣ በዚህ ስፍራ ላይ ሲያልፉ ለአንተ ምረጠው፣ ለፈውስ ቦታ እንዲሆን፣ የጸበል ስፍራ እንዲሆን፣ ቅድስት ቤተ ክርስቲያን እንድትሰራ በዚህ ጋጃና ላይ ታምርን አድርግ ብሎ ያለፈ አንድ አባት አለ። እግዚአብሔር አምላክ ባሉበት ቦታ ይጠብቅልን። ማን ይጠብቅልን? እግዚአብሔር አምላክ። በዚህ ስፍራ ላይ መላእክት ሰፍነው ነው የሚገኙት ከድሮም ጀምሮ። ግን ጊዜው ሲደርስ እግዚአብሔር አምላክ ዛፉን አስነስቶ ምስክር ሆኖታል። የእግዚአብሔር ስም የተመሰገነ ይሁን። ከዚህም በኋላ ነው ሰለሞን እግዚአብሔር አምላክ ተገናኘው፣ ተገለጠለት። እግዚአብሔርም አለው በፊቴ የጸለይከውን ጸሎትን ምንም ልመናን ምን ብያለሁ? ምን ብያለሁ? ምን ብያለሁ? ሰምቻለሁ። ለዘለዓለም ስሜ በዚህ ያድር ዘንድ ይህንን የሰራኸውን ቤት ምን ብያለሁ? ምን ብያለሁ? ይህንን የሰራኸውን ቤት ምን ብያለሁ? ቀድሻለሁ። ስሜ ለዘላለም የሚጠራበት ነው። እኔ የምወደስበት፣ እኔ የምመሰገንበትን ይህንን ቤት ምን ብያለሁ? ቀድሼዋለሁ አለ። እግዚአብሔር አምላክ ይህንን ስፍራና ቦታ ቀድሶታል። ደስ ይበላችሁ። እግዚአብሔር አምላክ ይህንን ቦታ መርጦታል። ደስ ይበላችሁ። እግዚአብሔር አምላክ እዚህ ስፍራ ላይ ቃል ኪዳኑን ሊያደርግ በዚህ ቦታ የምትጸልዩትን ጸሎት፣ በዚህ ቦታ የምትንበረከቱን መንበርከክ፣ በዚህ ቦታ የምታደርጉትን ስለት፣ በዚህ ቦታ ላይ የምትወጡትን የምትገቡበትን እግዚአብሔር አምላክን ከፍ አድርጋችሁ የምታመሰግኑበትን ተአምር ድንቅ ነገር እግዚአብሔር አምላክ ሰርቶ ድንቅ ነገር ለሰለሞን እንዳደረገ ለእኛም ድንቅ አድርጎልናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ለዚህ ነው ማታ ላይ ድንቅ አድርጎልኛል የሰራዊት ጌታ አልረሳኝም አምላክ አነሳኝ ከትቢያ አይደለም እንዴ? እንደዛ ብሎ ዘማሪው የዘመረው አይደለም ነው? ለእኛ ማነው ድንቅ ነገር ያደረገልን? ማነው ድንቅ ነገር የሰራልን? በዚህ ስፍራ ላይ ያከበረ ማን ነው? በባዕዳን አገር ያሉትን ወንድም እህቶቻችንን ልባቸው በእግዚአብሔር ታምኖ እግዚአብሔር የሚጠሩትን፣ አዎ፣ ለቤተሰብ፣ ለሀገር፣ ለሕዝባቸው፣ ለወንድም ለእህቶቻቸው፣ ለወገኖቻቸው እዚህ ጋር ላሉ ዘማሪያን ይህ ቦታ ድንቅ ሆኖ እግዚአብሔር አምላክ ድንቅ ስራ እንዲሰራበት እንደ ሰለሞን የተነሱ እነ ልብነሽ ማን ልብነሽ መንግስቱን እግዚአብሔር አምላክ አስነሳቸው። እግዚአብሔር ስሙ የተመሰገነ ይሁን። አመስግኑ እስኪ። አዎን፣ እንደ አባታችን እንደ ሰለሞን ቤተ መቅደሱን እንዲሰሩ ከአባቶቻቸው ከአብራካቸው ከወገባቸው የወጡ ልጆችን እነ ሀብታሙን በሌላ ስፍራ ላይ አስነሳ። እነ ታምራትን አስነሳ። እነ ረታሽን አስነሳ። እዚህ ስፍራ ላይ ያላችሁን ሁሉ በአባቶቻችሁ ጉልበት ወገብ የወጣችሁን ሕፃናቱን ሽማግሌ የሆናችሁንም እግዚአብሔር አስነስቶ በዚህ ስፍራ ላይ የምንጸልየውን ጸሎት እግዚአብሔር አምላክ እንዲሰማ የሰራችሁትን ቤት ምን ብያለሁ? ቀድሻለሁ አለ። አመስግኑ እስኪ ይህን እግዚአብሔር አመስግኑት። አዎ፣ ለዚህ ነው ለሰለሞን የሰጠውን ቃል ኪዳን እግዚአብሔር ፈጸመ። ይህንን ቃል ኪዳን ስፍራ አድርጌዋለሁ። በዚህ ቦታ ጸሎትን እሰማለሁ። በዚህ ቦታ የሚጸልዩትን ጸሎት እሰማለሁ። ትውልድ እንዲነሳ ማን ያደርግልን? ትውልዱ ከፍ ከፍ እንዲል ማን ያደርግልን? በዚህ ቦታ ላይ ጸሎት እንድናደርስ እንድናመሰግን ማን ይርዳን? አዎን፣ እግዚአብሔር ረድቶናል። ይህንን ስፍራ እንዲሰሩ የተመረጣችሁ እግዚአብሔር አምላክ ያስነሳችሁ ሕፃናት፣ ወጣቶች፣ ጎልማሶች፣ እህት ወንድሞች፣ አባቶች ይህንን ስፍራ ማን ቀድሶልናል? አዎ፣ ይህንን የሰራኸውን ቤት ምን ብያለሁ? ቀድሻለሁ ብሎ አምላካችን ቅዱስ እግዚአብሔር ለአባታችን ለንጉሥ ሰለሞን የሰጠውን ቃል ኪዳን ለእኛም ያጽናልን። በባዕዳን አገር ከእናንተ መካከል ወጥተው በአረብ ሀገር፣ በደቡብ አፍሪካ፣ በአውሮፓ ሆነው እያገለገሉ ያሉ በእውነት ነው የምላችሁ፣ በኋላ እንናገረዋለን። ግን ቤተ መቅደሱን እንዲሰሩ የተመረጡ አባትና እናቶቻቸውን ወንድም እህቶቻቸውን ዘውትር በሚዲያ ፊት በቀረቡ ቁጥር እያነቡ የሚያለቅሱ፣ ለዚህ ቦታ መሳካት እግዚአብሔር አምላክን በትክክለኛው መንገድ ሕዝቡ እንዲከተል የእግዚአብሔር ቃል እንዲነገር ምክንያት የሆኑ ልጆች አሉና በአረብ ሀገር፣ በደቡብ አፍሪካ፣ በተለያየ ስፍራ ያሉትን ልጆች ማን ይጠብቅልን? እስኪ ከፍ አድርጉ። ማን ይጠብቅልን? እግዚአብሔርን አመስግኑላቸው። ስለዚህ የሰራውን ቤት ምን ብያለሁ? ምን ብያለሁ? ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ቅዱስ ስሙ የተመሰገነና የተባረከ ይሁን።